بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين وقدوة الخلق أجمعين، سيدنا وحبيبنا وشفيعنا محمد وعلى آله وصحبه وسلم أجمعين. أما بعد، ስለ ጾም ነው የምናወራው። ረመዳን በኢስላም ምን ያህል የተከበረ እንደሆነ በረሱል ዓለይሂ ሰላቱ ወሰላም ሐዲሶች ብዙ ነገር ተነግሮለታል። ከነዚህ ሐዲሶች መካከል የአቡ ሁረይራ ሐዲስ ነው። አቡ ሁረይራ ረዲየላሁ ተዓላ አንሁ قال: قال رسول الله صلى الله عليه وسلم: أتاكم رمضان شهر مبارك፣ የተባረከው ወሩ ረመዳን መጣላችሁ አሉ። አታ አለይኩም በእናንተ ላይ መጣባችሁ አይደለም ያሉት፣ መጣላችሁ ነው። ሁላችንም ረመዳን መጣልን እንጂ መጣብን ልንል አይገባም። ብዙ ሰዎች ረመዳን መጣብን ብለው የሚያማርሩ በጣም ብዙዎች ናቸው። ረመዳን እንደ ክፉ ነገር አይቶ የሚያማርሩ የሚሰለቹ፣ ለነሱ ደግሞ መምጣቱ አይቀርም፣ ግን ገና ከመምጣቱ በፊት ስጋታቸው ለማምለጥ ውሃ እንዳይጠማቸው፣ ምግብ እንዳይርባቸው ኢጃዛ ወስደው ፍቃድ ወስደው እንዴት እንደሚተኙ አመቻችተው የረመዳንን ሸክም በጣም የሚፈሩ የሚሰጉ ብዙ ብዙ ሰዎች ናቸው። እኒህ ሰዎች እውነት ረመዳን መጣልን ይላሉ? እነዚህ በውስጣቸው ከዚያኛው ቡድን ትንሽ ለየት ያሉ ናቸው። ያኛው ቡድን ምንድነው የሚለው? በግልጽ ይሄ ከይሲ ወር መጣ ነው የሚለው። በረመዳን ውስጥ ረመዳን ሲመጣ ከሳራ የሚያሳዩ ቤቶች አሉ፣ ወላ የንግድ ስራዎች አሉ። ምንድን ናቸው እነሱ? ጫት ነጋዴ አይሉም። አዎ፣ ጫት ነጋዴ የሚል እስቲ ማን ወንድ በረመዳን ጫት ነጋዴ ይከስራል? ግን መክሰር ነበረበት እኮ፣ መክሰር ነበረበት። ጫት ነጋዴ ቢያንስ በረመዳን መቶበት አለበት። ሰዎችን ከማባዘን ሰዎችን ስራ ከማስፈታት ሊያቆም ይገባዋል። አላህን ፍሩ። ጫት የምትነግዱ፣ ጫት የምትሸጡ፣ ጫት የምታመርቱ ቢያንስ በረመዳን እንኳን አቁሙልን ይህን ጫት፣ ይህን መርዝ፣ ይህ ማደንዘዣ በጣም መጥፎ ነገር እኮ ነው። በረመዳን የሚከስረው እኔ በግልጽ የሚነገረው አዲስ አበባ መርካቶ ላይ የሚነገረው የቡና ቤት ሰራተኞች ናቸው። ይሄ ነገር መጣለ ወላሂ ግን ታዘብ ነው። ቡና ቤትና ሙስሊሙ ግንኙነት ነበረው ማለት ነው። የሚጾመው መቼም ሙስሊሙ ነው አይደል? ሙስሊሙ በጾም ሲያዝ ቤቱ ሲያፈጥር ቤቱ ሲያመሽ ተራዊህ ሲሰግድ በመስጂድ ሲገባ ቡና ቤት ከሰርኩ ካለ ከረመዳን ውጭ ከሸዋል እስከ ሻዕባን የቡና ቤት ደንበኛ ሆኗል ማለት ነው ሙስሊሙ። እሰቡበት፣ እሰቡበት። ለምንድን ነው ቡና ቤት የሚያማርረው ረመዳንን? ለምንድን ነው ጫት ቤቶች የሚበዙት በረመዳን? ትንሽ ጫቴን ሻሽጬ ትንሽ መስጂዱ በር ሁሉ እኮ ነው የሚትረከረከው። ረመዳን የጫት መቃሚያ፣ ረመዳን የተለያዩ ፊልም መመልከቻዎች፣ የተለያዩ ነሽዳ ማድመጫዎች፣ የተለያዩ ምናምን አይደለም ረመዳን። ለረመዳን ነሽዳ አስመረቅነ፣ ለረመዳን ፊልም አስመረቅን መባል አለበት? አያሳፍርም? ቁርአን እንቅራ ወይስ ነሽዳ እናዳምጥ? ረመዳን ወዴት እየተሄደ ነው? በዚህ በኩል በመንዙማ በጫት ያሉትን ሰዎች መከራ አይተን ደግሞ እነሱ ስናዳክም ደግሞ አሁን የነሽዳ ቡድን መጥቶ መከራ ሊያሳየን ነው። ያ ጀማ ረመዳን ሲመጣ ሰለፎቹ ሐታ ሐዲስ ማቅራት ያቆሙ ነበር ነው የሚለው። እኛ ቸግሮን ነው ሰውን ረመዳን ላይ ስለምናገኝ ነው የምናቀራው እንጂ ሁሉም ሰው ወደ ቁርአን ነው። ሸህሩል ቁርአን እኮ ነው። አሁንም ዋትሳፕ ላይ በጆሮህ ላይ እንትን አድርገህ እስከ መጨረሻ ድረስ ታዲያ መቼ ነው ቁርአን የምትቀረው? ነቢዩ ዓለይሂ ሰላቱ ወሰላም አታኩም ረመዳኑ ሸህሩ ሙባረክ፣ አታኩም መጣልን ብለህ ተዘጋጅ። ምን ያህል ተዘጋጅተሃል አንተ? ምን ልታደርግ? ከጠዋት እስከ ማታ ፕሮግራምህን እስቲ አውጣ። ረቲብ ረመዳነክ፣ ረመዳንህን ፕሮግራም አውጣለት፣ ተጠቀም። የሚቀጥለው ረመዳን ላትኖር ትችላለህ። ላትኖር ማለት በመሬት ላይ ላትኖር ትችላለህ፣ ወይም ደግሞ አሁን የምትኖርበት አካባቢም ላትኖር ትችላለህ፣ ወይም አሁን ያለው እድል ላይኖርህ ይችላል። ዘንድሮ አልሐምዱሊላህ እንደ ልብህ መስጂድ ሄደህ ሰግደህ መመለስ ትችላለህ። በሚቀጥለው ብትታመምስ፣ ብትቀመጥስ ቤትህ? ዘንድሮ አይንህ አለ እያየህ ነው፣ ቁርአን መቅራት ትችላለህ። በሚቀጥለው አይንህ ቢጠፋስ ቢደክምስ? ዘንድሮ ፋታ ያለው ስራ ነው ያለህ። በሚቀጥለው 24 ሰዓት ፋታ የሚነሳ ስራ ቢመጣብህስ ምን ታደርጋለህ? انتهز رمضانك هذا الشهر لا يتكرر፣ አይደገምም። የሚቀጥለው ከመጣ ሌላ ስራ ይዞ ነው የሚመጣው። የዘንድሮውን ራሱ ይዞ አስመዝግቦ አሽጎ ነው የሚያስረክበው። አታኩም ረመዳኑ ሸህሩ ሙባረክ ፈረደ ላሁ ዓለይኩም ሲያመሁ፣ አላህ እንድጾሙት ቀኑን ግዴታ አድርጎባችኋል። ኩቲበ ዓለይኩም ሲያም ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም። ኩቲበ ማዕና ፉሪض ዓለይኩም፣ ግዴታ ሆኖባችኋል ማለት ነው። ቱፍተሑ ፊህ አብዋቡ ሰማ፣ የሰማይ በሮች ይከፋፈታሉ አሉ ነቢ ዓለይሂ ሰላቱ ወሰላም። የሰማይ በር የተከፈተለት ሰው ረሕመት የመጣለት ማለት ነው። በሌላ ሪዋያ ቱፍተሑ አብዋቡ ረሕማ፣ የረሕመት በሮች ይከፈታሉ። ፊ ሪዋያ ሰሒሓ ኡኽራ ቱፍተሑ አብዋብ አልጀና፣ የጀነት በሮች ክፍትፍት ነው የሚሉት አሉ ነቢ ዓለይሂ ሰላቱ ወሰላም። የጀነት በሮች የተከፋፈተለት ሰው ደግሞ ምን ቀረው ከዚያ በኋላ? ወቱግለቁ አብዋቡ ልጀሒም ወቱግለቁ አብዋቡ ናር፣ የጀሃነም በሮች በሙሉ ይዘጋሉ። ወቱገሉ ፊህ መረደቱ ሸያጢን፣ ቱገሉ ይታሰራሉ፣ እጅ ታንገት ይታሰራሉ። እንደዚህ እጅ ታንገት ይታሰራሉ። ጉሉል ገል ማለት ቀንበር፣ ይሄ ወይፈን ቀንበር ላይ አባያ ወይፈን ቀንበር አንገቱ ላይ ተደርጎ መንቀሳቀሻ እንዲያጣ እንደሚደረገው እንዲለምደው እንደዚህ ያለ ጉሉል ይባላል። ታስረው እነማን ናቸው? መረደቱ ሸያጢን፣ አደገኞቹ፣ ኃይለኞቹ፣ ማሪዶቹ፣ ዓኒዶቹ፣ ዓቲዎቹ እነሱ ከታሰሩ ሌሎቹ ደካሞች ናቸው። አሸንፍ ማለት ነው። ነፍስያም ትደክማለች በጾም። ከዚያስ አስሓበ ሱእም አንተን አይፈልጉህም። ምክንያቱም የዚያን ቀን ሞራልም የለህም። ቢዘፍኑ አታጨበጭብ፣ ቢጮሁ አታቅራራ። አንተ ምንም የምትረዳቸው ነገር የለም። ስለዚህ ፋይዳ የለህም አንተ። በዚያን ቀን የምትሆነው አንተ ሊልጀና ነው። ሊላሂ ፊህ ለይለቱን ኸይሩን ሚን አልፍ ሸህር፣ አላህ በዚያ በረመዳን ውስጥ አንድ ሌሊት አለችው። ያቺ ሌሊት ከ1000 ወር ዒባዳ የበለጠች ናት። 1000 ወር 80 ምናምን ዓመት ይሆናል። ያንን ሙሉ ለይለተል ቀድር የሌለበት ያን ያህል ዓመት ዒባዳ ከምታደርግ ይልቅ በዚያች ሌሊት ላይ የምታደርገው ዒባዳ የበለጠባት ሌሊት አድርጓል ረመዳን ውስጥ። ፈልግ፣ ያች እንዳታመልጥህ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን ሑሪመ ኸይረሃ ፈቀድ ሑሪም። የለይለተል ቀድርን ኸይሩን አላህ የከለከለው ሰው ከኸይር የተከለከለ ማለት እሱ ነው አሉ። አላህ አይከልክለን፣ አላህ ይወፍቀን። ለይለተል ቀድርን ከሚያገኙ ሰዎች አላህ ያድርገን። ወዐንሁ አቡ ሁረይራ ናቸው። አሁንም ቃል قال رسول الله صلى الله عليه وسلم ነቢ عليه الصلاة والسلام አሉ፣ إذا كان يوم صوم أحدكم የጾማችሁ ቀን በሚሆንበት ጊዜ فلا يرفث يومئذ የዚያን ቀን እንዳይቀልድ፣ ولا يصخب እንዳይጮህ፣ فإن سابه أحد أو قاتله أحد فليقل إني امرؤ صائم ይበል። ደግሞት ነው፣ ድጋሜ ነው። ከዚያኛው ጋራ ከረጅሙ ሐዲስ ጋር አውርተውት ነበር። አሁን ደግሞ ቀንሰው ቆርጠው አወሩት። ቅድም ያየነው ነው። أسأل ربي بأسمائه الحسنى وصفاته العلى أن يتقبلني وإياكم إنه نعم المولى ونعم المجيب. السلام عليكم ورحمة الله وبركاته.